በኩረ ትጉሃን ቀሲስ አብርሃም፣ ለተልእኮ የምትፋጠኑ ዲያቆናት ወንድሞቼ፣ እናቶች፣ አባቶች እንዲሁም ሕፃናት በሕያው እግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
የቅዱሳን አምላክ ልዑለ ባሕርይ አባታችን አምላካችን ስሙ የተመሰገነ ይሁን።
አሜን።
ወደ ልቡ ተመለሰ። የሉቃስ ወንጌል ምዕራፍ 15 ከቁጥር 17 ያለው ላይ ኃይለ ቃል ይዘን እንነጋገራለን። እንግዲህ እግዚአብሔር በቸርነቱ በዚህ ሰማያዊ ቦታ ሰማያዊ ስፍራ ካህናት አባቶቻችን ለአገልግሎት የሚተጉበት፣ ሰማያዊ ልጅነትን የሚያድሉበት፣ ስርየትን የሚሰጡበት፣ የወደቀውን የሚያነሱበት፣ ያዘነውን የሚያጽናኑበት፣ ስውራን አባቶቻችን ከተለያየ ቦታ ስብስብ ብለው በዚህ በሚከትሙበት፣ መላእክት ከሰማይ ወደ ምድር ከእግዚአብሔር ተልከው የሰውንም ጩኸት ደግሞ በዚህ በተቀደሰው ቦታ አዳምጠው ልመናችንን ጩኸታችንን ወደ እግዚአብሔር በሚያደርሱበት በዚህ የሁሉ መገናኛ ስፍራ በሆነው የሰበሰበን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እግዚአብሔር ቅዱስ ነው። የእኛ አባት የእኛ ፈጣሪ በመጽሐፍ ቅዱስ በታላቁ መጽሐፍ ደጋግሞ ተደጋግሞ ቅዱስ ነኝና ቅዱሳን ሁኑ እያለ አባታችን ፈጣሪያችን የኔና የእናንተ መኩሪያ ጋሻችን መልእክት ያስተላልፍልናል። የሰውን ልጅ በመልኩ ፈጥሯልና ባሪያውና በመልኩ የፍጥረታት ሁሉ ገዢ አድርጎ የሰውን ልጅ ነው የፈጠረው። ስለዚህ ከፍ ከፍ አድርጎ እርሱን እንድንመስልለት ለፈጠረበት ዓላማ ማለት ነው። ደግሞ ደጋግሞ ሁሌም ሲመሽም ሲነጋም በመምህራን አንደበት ቅዱስ ነኝና ቅዱሳን ሁኑ ይላል። እናቶቼ አባቶቼ ልናጤነው ያስፈልጋል። ምን ማለቱ ነው? ቤተ ክርስቲያን ምንድን ነው እንደዚህ የምትለን የሚለውን ከመምህራን ጠጋ ብለን ልንጠይቅ ያስፈልጋል። እንግዲህ ወደ ዋናው ትምህርቴ ከመግባቴ በፊት ያው ዛሬ ቅድምም አባታችን እንደተናገሩት ዘወረደ ይባላል። የቅዱስ ያሬድ ዜማ ሳምንቱ ተከፋፍሎ መዝሙር አለው። ያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ፍቅር አገብሮት ከሰማየ ሰማያት መውረዱን የሚነገርበት የምንማርበት ማለት ነው። ቅድም በወንጌሉ እንደሰማችሁት ዓለሙን እንዲሁ ወዷልና ይላል። ዓለም ማለት የሰው ልጅ ነው። መልክ አይደለም፣ ውበት ሀብት አይደለም ያየው፣ የሰው ልጅ እንዲሁ ወዷልና ነው። ስለዚህ የሰው ልጅ ስለወደደ ሰው የማይሆነው አምላክ ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ ከቅድስተ ቅዱሳን ድንግል ማርያም ሰው ሆኖ የተገለጸበት ነው። የሰውን ልጅ የፈለገበት ነው። የጠፋውን ልጅ ፈልጎ ወደ ቤቱ ወደ በዓቱ ለመመለስ ወደ ምድር የመጣበትን ቤተ ክርስቲያናችን በዛሬው ዕለት ትዘምረዋለች፣ ታዜመዋለች፣ ታንጎረጉረዋለች። ስለዚህ በዚህ ይጠራል። ሌላውን ደግሞ አባቶች እንዳስተማሩን ቤተ ክርስቲያን እንደምትነግረን ጾመ ሕርቃል ይባላል። የዛሬው የመጀመሪያው ሳምንት የዐቢይ ጾም መግቢያ ጾመ ሕርቃል የንጉሥ ስም ነው። ይህ ንጉሥ ሮማዊ ነው፣ ደግ ክርስቲያን። አዎ ደግነት መልካም ነው ወገኖቼ። አዎ በ6ኛው መቶ ክፍለ ዘመን የነበረ እናታችን ንግሥት እሌኒ የጌታችንና መድኃኒታችን ኢየሱስ ክርስቶስን መስቀል አዎ ጸልያ አልቅሳ የተቀበረውን መስቀል ካላገኘው ብላ እንቅልፍ አጣ ብርቷ ሴት ሚስጥር ተገልጾላት የጌታን መስቀል አስቆፍራ ካወጣችው በኋላ በክብር በኢየሩሳሌም አስቀመጠችው። አዎ በቤተ መቅደስ በክብር ካስቀመጠችውም በኋላ ያ መስቀል በጣም ያበራ ነበር፣ ተአምር ያደርግ ነበር። የፋርስ ንጉሥ አገሪቱን በወረረ ጊዜ ኢየሩሳሌምን ወደዚህ ቤተ መቅደስ ሲገባ ይህን መስቀል ይመለከተዋል። በጣም ያበራል፣ በጣም ያምራል። ሲነካው አቃጠለው። ስለዚህ ሲቸግረው እንደነዚህ ወንድሞቻችን ልጆቻችን ዲያቆናቱን ሰብስቦ ኑ ተሸከሙ ብሎ መስቀሉን ይዞት ሄደ። ብዙ ንዋያተ ቅድሳትን ጭምር ብዙዎችን ዘርፎ፣ ብዙዎችን ደግሞ እስራኤላውያንን ደጋግ አባቶቻችን እናቶቻችንን ገሎ ያለውን ሀብት ንብረቱን ንዋያተ ቅድሳቱን ዘርፎ ሄደ። ተመልከቱ። በዚህን ጊዜ ከዚያ ከምርኮ የሾለኩት ሲያስኑ ሲያለቅሱ ከ14 ዓመት በኋላ ወደ ሮማው ንጉሥ ሄዱና ስቅስቅ ብለው አለቀሱ። ሀገረ እግዚአብሔር የአባቶቻችን ሀገር የነ አብርሃም የነ ይስሐቅ የነ ያዕቆብ ሀገር ናት። ንዋያተ ቅድሳቱ ተዘርፏል፣ የከበረው መስቀልም የለምና እባክህን መስቀሉን አስመልስልን ብለው ተደፍተው አለቀሱበት። ክርስቲያን ነውና ያውቃልና በሚገባ የመስቀሉን ክብርም አሰበ። ብዙ ካሰበ በኋላ እሺ ወገኖቼ ችግር የለም፣ እግዚአብሔር ያበረታኛል። ግን ሐዋርያት እንዳስተማሩን አባቶቻችን ሰው የገደለ ዕድሜ ልኩን ይጹም ይላል። የግድ ነው። በጦርነት በውጊያ ሰው መግደል ሰው መማረክ አለና በእጄ ሰው እንዳይሞትብኝ፣ ቢሞትብኝስ ዘመኔም ስጾም አዎ እንዴት እዘልቃለሁ? ጾሜስ እንዴት ስርየትንስ ማግኘት እችላለሁ? እፈራዋለሁ ፈጣሪን አላቸው። ተመልከቱ፣ ደስ ይላል። እንዲህ ደጋግ ነገስታት ነበሩ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ፣ የሚናገሩት የሚሰሩት ሁሉ የሚያስጨንቃቸው። ተመልከቱ። በዚህን ጊዜ እነዚያ ክርስቲያኖች ጠንካሮች ነበሩና አባታችን ንጉሳችን ግድ የለም፣ እኛ ይሄንን ጾም ተካፍለን እንጾመዋለን፣ ያንተን የዕድሜ ዘመንህን ያህል። ከእንግዲህ ስንት ዘመን ትኖራለህ? እና ተከፋፍለን እያንዳንዳችን ይሄን ጾም እንጾምልሃለን። መስቀሉ ግን በባዕድ ሀገር አይሄድብን፣ የእኛ ሞገሳችን ኃይላችን መመኪያችን ነውና አሉት። ተመልከቱ። እሺ እንዳላችሁ በጸሎት አስቡኝ፣ እግዚአብሔር ይረዳኛል ብሎ ወደ ፋርስ ሄዶ መስቀሉን በድል፣ አዎ፣ በእግዚአብሔር ረድኤት ማርኮ ያመጣበትና ወደ ቦታው የመለሰበትን ምክንያት በማድረግ ጾሙ የዐቢይ ጾም መግቢያ ይጾም ስለነበር እኛ ክርስቲያኖችም የንጉሱን በረከት ለማግኘት ጠላትን ድል እንዳደረገ በእግዚአብሔር ኃይል እኛም ዲያብሎስን ድል ለማድረግ ሞገስን እንቀዳጅ ዘንድ እንጾመዋለን። እናታችን የቤተ ክርስቲያን ይሄን ታስበዋለች ማለት ነው። ይሰማችሁ ነው? አዎ። ስለዚህ ጾመ ሕርቃል ይባላል። የንጉሥ ጾም ነው የሚሉ አሉ። መዘጋጃ ነው። እንዲህ አይደለም። ደጋጎች አሉ። እናት ቤተ ክርስቲያናችን ብዕር ከብራና አገናኝታ ደጋግ ልጆቿን፣ አዎ፣ ከብራና ላይ ስማቸውን ጽፋ ከነሱ በረከት እንድናገኝ ትተጋለች። እናታችን እንዲህ ናት። ተመልከቱ። የነ ቅዱስ ጊዮርጊስ እናት፣ የነ ቅድስት አርሴማ እናት፣ የሰማዕታት የጀግኖች እናት የጀግና ልጆቿን ስም ትጽፋለች። አዎ፣ ታላቁ አባት ተርቱሊያን የተባለው የሰማዕታት ደም የቤተ ክርስቲያን ዘር ነው ይላል። የእነዚህ ወዛቸው፣ ላባቸው፣ የድካማቸው ወዝ ተመልከቱ። ቤተ ክርስቲያን እናት የልጇን ሀብት ብላ ይሄን ትሰበስበዋለች። ተመልከቱ። ዘር ገበሬ ዘር ዘርቶ ዘሩን በጎተራ እንደሚከት እናት ቤተ ክርስቲያን ደግሞ የእኛ እናት የእኛ መኩሪያ ቤተ ክርስቲያናችን ሴቶችን በ80 ቀን ወንዶችን በ40 ቀን ወልዳ ያሳደገች ማናት? እናታችን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የወለደችን ማናት? ቅድስት ቤተ ክርስቲያን የሥላሴ ልጅነትን አገኘ። ስለዚህ ነው ደጅ የምንጠናት። እናታችን እንላታለን ሲከፋን፣ በር እያንኳኳን መጥተናል እንላታለን። ትሏታላችሁ እናንተ? አዎ፣ ምን መድረሻ አለን? እኛ ስደተኞች ነን። ከሰማይ ወደ ምድርም ተሰደናልና ወደ ባታችን ወደ ቤታችን እስክንመለስ ውጣ ውረድ በበዛበት ዓለም በዚህ ስንኖር ሞገሳችን ክብራችን ይቺ እናታችን ናት። ጠብታ የምታሳድግ መንታ ጡት ያላት ይሄ ጡት ስጋውና ደሙ ይባላል። እናት ግራና ቀኝ ጡት አላት። ይሄን ልጅ ነው ልጇ እምቢ ብሎ ቢያለቅስም በአፉ እየለጎመች እምቢ ብላ ወተቱን ታፈስለታለች። ያጠጥመዋል። ከቀመሰው በኋላ አንገቷን እንቅ አድርጎ ይመጠምጣታል። ተመልከቱ። እኛስ ለምንድን ነው ወደ ጉያዋ የማንጠጋው? ለምንድን ነው እናቴ የማንላት? ንገሩኝ እስኪ ባካችሁ እናቶች፣ አባቶቼ። እኔ ብዙ መናገር አልፈልግም። እዚህ ያላችሁ ጠንካሮች ናችሁ ሰምቻለሁ። ግን ሳናግኝ እናቴ እንበላት። ቋንቋ ትችልበታለች፣ ሰማያዊ ቋንቋ። እናቴ ከፍቶኛል እንበላት። ቱክ አድርገን ዘለላ እንባችንን እናፍስ ወደ እሷ። ከፍቶኛል እንበላት ባካችሁ። አዎ፣ ለምን አንላትም? እርቦኛል እንበላት። በልቶ ጠጥቶ ማደር አይደለም፣ እውነተኛውን መራብ ተርቤያለሁ። ምድራዊ መብል አይደለም፣ ምድራዊ መጠጥ አይደለም። ስለዚህ አንቺ በእናትነት እጆችሽ ዳብሽኝና ጉርሽኝ እንበላት ወገኖች። እንደዚህ ካልሆን አንበረታም። ታግለን መጣል አንችልም። ዓለምን በርትተን መሻገር አንችልም ወገኖች። እናንተ ጽኑ ናችሁ፣ ጠንካሮች ናችሁ። ባካችሁን አሁንም ቤተ ክርስቲያንን በር እየመታችሁ ወንጌሉ እንደሚለን በር አንኳኩ ይከፈትላችኋል ይላል አይደል እንዴ? ለምኑ። አዎ፣ ስንለምነው የማይሰጠን አባት የለንም ወገኖች። በር ስናንኳኳ የማትከፍት እናት የለችንም። ከምድራዊ እናት ትለያለች። የክርስቲያኖች እናት ክርስቶስ አባታችን በስጋውና በደሙ ገዝቶ ጠጉራችን ሳይቀር የተቆጠረ ነው ወገኖች። ካለ እርሱ ፈቃድ በፍጹም አይነቀልም። ስለዚህ ሲከፋን፣ መንገዱ ሲጠብብን፣ ብቻችንንም ሁነን እዚህ መጥተን መንክሩ ማንኳኳት አለብን። ይሄው እዚሁ ጠንካራ አባቶቻችን ሲመሰረት ጥለውልናል። አያችኋቸው አባቶቻችንን ሲቀድሱ፣ አማናዊን ስጋና ደም ሲፈትቱ እጃቸው በደም ተለውሷል። ግን ማየት ስላልቻለ ኃጢአት ስላወረን ካልሆነ በስተቀር ደግሜ ነው የምላችሁ፣ አማናዊውን ስጋና ደም እየፈተቱ የዘላለምን ሕይወት ታገኙ ዘንድ ኑ እያሉ ሲጠሩን ቆዩ። የቀረቡት ለዚህ በቁ፣ እኛም ለዚህ እንድንበቃ እግዚአብሔር ይርዳን። ሰዓት ስለሌለኝ ወደ ዋናው ትምህርት ልግባ። ያዳመጣችሁ ነው አይደል? ወደ ልቡ ተመለሰ። እጥር እጥር ነው ማደርገው። አዎ፣ በዚህ በሉቃስ ወንጌል ላይ ለእናንተ አዲስ አይደለም እንዲገባችሁ። አዎ፣ ሶስት ምሳሌ ራሱ መድኃኔዓለም በዘመነ ስጋዌው ያስተማረው አለ እና ይሄንን ነው የምተርክላችሁ። የጠፋው ልጅ፣ ከአባቱ የጠፋው፣ አንብቡት ሉቃስ ወንጌል ምዕራፍ 15ን ከመጀመሪያው እንደውም ጀምራችሁ። ራሱ ክርስቶስ ነው ስለ ሰው ልጅ ፍቅር እንደመጣና ፍቅሩን ሊገልጽ ስለፈለገ ይሄን ምሳሌ አስቀምጦልናል። ተመልከቱ። ሁለት ልጆች ነበሩት አባት፣ ደግ ቸር አባት እንዲህ ሰብስቦ ሲያስተምራቸው እና ትንሹ ልጅ ወደ አባቱ ቀርቦ አባቴ ሆይ የድርሻዬን አካፍለኝ ብሎ ከአባቱ ተካፍሎ፣ አዎ፣ ከአባቱ ተለይቶ ሄደ ይላል። አንብቡት እዛ ላይ፣ ብዙ ታሪክ አልናገርም ስለደከማችሁ፣ ዛሬም ቅበላ ነው። አዎ፣ አባት ሀብት የሚከፈል እኛ የምናውቀው በዚህ በሕጉ አባት ሲሞት እናት ስትሞት ልጅ ድርሻውን ይካፈላል አይደል? አይደል እንዴ? አዎ። ይሄ ልጅ ግን ወደ አባቱ ቀርቦ የድርሻዬን ስጠኝ አባቴ፣ ካንተ ከፍለህ ላገኝ የሚገባው የድርሻዬን አካፍለኝ አለው። አባት ለልጁ ስለሚሳሳ እምቢ ማለት አልቻለም። መከረው፣ ገሰጸው፣ በፍጹም አለው። ተመልከቱ። አዎ፣ የድርሻውን ከፍሎ ለልጁ ሰጠው። ያ ልጅ ሀብቱን፣ ንብረቱን፣ ድርሻውን ተካፍሎ ማንም ሰው እንዳያየው ሩቅ ወደሆነ ሀገር ሄደ ይላል። ወንጌሉን አንብቡት። ሩቅ ወደሆነ ለጭፈራ እንደፈለገው ለመሆን እንዲያመቸው ሩቅ አገር ሄደ። ተመልከቱ። አባት ምንም አላለም። አስገድዶ አባት ልጅን ልጄ ነህ ሊል አይችልም። ተመልከቱ። እግዚአብሔርም አስገድዶ አይደለም የሚገዛን፣ አስገድዶ አይደለም አባታችሁ ልሁን የሚለን። ተመልከቱ። ስንወድ ስንፈቅድ ነው። ልትድን ትወዳለህ ነው የሚለው በወንጌል በተለያየ ቦታ ላይ ተመልከቱ። ከዛም በኋላ ያ ልጅ ሀብቱን ንብረቱን ተካፍሎ ከሄደ በኋላ ሩቅ ሀገር ሀብቱን ንብረቱን አብሮ ከጨፋሪዎች ጋር ጨፈረበት ይላል። አባከነው፣ በተነው ገንዘቡ። እዛ ላይ አንብቡት። ሁሉን ከጨረሰ በኋላ የሚበላው የሚጠጣው ሁሉ ምንም ነገር አጣ። በዚያን ዘመን ረሃብ ነበረ ይላል። ሲርበው ሲቸግረው አሳማ ለመጠበቅ ወደ አሳማ ወደሚያረባ ሰው ተጠጋና እረኝነት ተቀጠረ ይላል። ተመልከቱ። እረኝነት ቀኑን ሲጠብቅ እየዋለ ማታ ላዳር ደግሞ ይመጣል። በሚገባው ምሳ አይቀርብለትም። በዚህን ጊዜ ከአሳማዎች ጋር ሊበላ ተመኘ፣ የአሳማዎችን መኖ ይላል። ወንጌሉን አንብቡት፣ ተመልከቱ። ረሃብ ጽኑ ነው ወገኖቼ፣ ያስጨንቃል፣ ይከብዳልና ያ በቅምጥል ያደገ ልጅ በጣም ተጨነቀ፣ በጣም አለቀሰ። አዎ፣ ሲያስብ ሲጨነቅ በአባቱ ቤት ያለው ሀብት ንብረት ትዝ አለው። ትልቅ ወንድም አለው፣ ሌሎችም የአባቱ አገልጋዮች አሉት። ስለዚህ አባቴ ጋር ሄዳለሁ፣ አላበጀሁም እለዋለሁ፣ እንደ አገልጋዮች እንደ አንዱ ቁጠረኝ ይለዋለሁ አለና ወደ ልቡ ተመለሰ ይላል። ለዚህ ነው ወደ ልቡ ተመለሰ ያልኳችሁ። አንዳንድ ሰው ሕሊናውን ይስትና የሚሰራውን አያውቀውም። አንዳንዴ ምን እንደሚሰራ ስሜታዊ ይሆንና በኋላ ግን ችግርና ስቃይ ካስተማረ በኋላ ብንን ይላል። ምን እየሰራሁ ነው ይላል። ተመልከቱ። ወደዚህ እንዲገባላችሁ ፈልጌ አይደለም። የነገውን በዓል ምክንያት አድርጌ ልናገር ነው። እናቶቻችን የእመቤታችን ስም ዕለት ዕለት ይጠሯታል። ሲለምኗትም ምን ይላሉ? የበላይ ሰብ እመቤት ማሪኝ እባክሽን፣ በላይ ሰብን በጥርኝ ውሃ የማረች እመቤቴ ትምረኛለች ይላሉ። እንዲህ አትሉም እናንተ? እንዴ ትላላችሁ አይደለ? አዎ። ይሄ ለዚህ ታሪክ ትንሽ ልናገርና ትምህርት ልጨርስ። በላይ ሰብ ማን ነው? ቤተ ክርስቲያን በታምረ ማርያሙ በስንክሳርም ላይ ተቀምጧል። በላይ ሰብ ማን ነው? ስሙ ትርጓሜስ ምን ማለት ነው? አዎ፣ በቅዱሳት መጽሐፍት ላይ እንደተገለጸው፣ አባቶቻችንም እንዳስተማሩ የቀደመ ስሙ ስምዖን ነው የሚባል። እንደናንተ ደጋግ ክርስቲያን፣ ትዳር መስርቶ የሚኖር፣ ልጆችን በአግባብ የሚያሳድግ፣ አስራት በኩራቱን እያወጣ በፈቃደ ካህን በምክረ ካህን የሚኖር ደግ ነበረ። አዎ፣ ቅን ነበረ። ካህናትን እንዲህ ከቅዳሴ በኋላ ሲያስተምሩ ልቡ ቅጥል ይላል። አዎ፣ መስማት ያስፈልጋል ወገኖቼ። እዚህ የተከበረ ቦታ ነው ያለነው። ክርስቶስ ከመካከላችን ነው ያለው። ስለዚህ የሚናገር በአንድም በሌላ እግዚአብሔር ነውና ያ ስምዖን የተባለው ደግ ሰው ካህኑ ሲናገር፣ መምህሩ ሲያስተምር ከውስጥ ምስጥ ብሎ ነበር የሚያዳምጠው። እናንተ እያዳመጣችሁ ነው? እባካችሁ ስሙ። አዎ፣ ልቡ ቅጥል ይላል። ካህኑ ያስተምር የነበረው ስለ አብርሃም ታሪክ ነው። አባታችን አብርሃም ዘፍጥረት ላይ እንደተገለጸው እንግዳ ሳይይዝ አይበላም ነበረ። አዎ፣ ለምበላው ምስክር ላክልኝ ይል ነበር። እንዲያውም አባታችን አብርሃም፣ አበ ብዙኃን አብርሃም ቤቱን በመስቀለኛ መንገድ ሰርቶ የተራበውን እያበላ የደከመውን እያበረታ ይኖር ነበር። ታዲያ ደጉ አብርሃም ሰይጣን ቀናበትና አንድ ቀን ዲያብሎስ በመንገድ ላይ ራሱን ገምሶ መንገድ ላይ ወደቀ። ብዙዎች ወደ አብርሃም ቤት የደከማቸው ሊያርፉ የራባቸው ሊበሉ ሲሄዱ ወዴት ነው የምትሄዱ ይላቸዋል። የበጎ ስራ ባላጋራ የሆነ ዲያብሎስ ወደ አብርሃም፣ ወደ ደጉ አብርሃም ቤት ነው የምንሄደው። ምን ልታረጉ? እርቦናል፣ ካሰብነው ሳንደርስ ልንመገብ፣ ደክሞናል፣ ልናርፍ ይሉታል። እንዴ የድሮ አብርሃም መሰላችሁ እንዴ? እኔም እኮ መልካም ሰው ነው ብዬ ብሄድ፣ እንግዳ ይቀበላል ብዬ ብሄድ፣ እዩት ደም በደም አድርጎኝ ብሎ በምትሃት ራሱን ደም አስበው ራሱን ከፍሎ ደም በደም ተጨማልቆ አሳያቸው። እንዴ ምን ነካው ደጉን አብርሃምን ምን ነካው እያሉ እየፈሩ ተመለሱ። ተመልከቱ። በዚህ የተነሳ አብርሃም አዎ ደነገጠ። ለምንድን ነው እግዚአብሔር እንግዳ ያላከልኝ? እንግዳ ካላከልኝ እኔ በፍጹም አልመገብም ብሎ ቀትር በሆነ ጊዜ በመንገድ ይወጣ ነበር ይላል። እንግዳ ፍለጋ። ታዲያ እንዴት ታደርጋላችሁ እናንተ? አዎ፣ ይወጣል፣ ይወርዳል፣ ይጨነቃል። ኃጢአቴ እኮ ነው እንዲህ ያደረገኝ፣ እንግዳ የከለከለብኝ፣ ታዲያ እንዴት እመገባለሁ ሚስቱ ሳራ ኧረ እባክህ ትሞታለህ ስትለው በፍጹም አላደርገውም ይላል። 3 ቀን ሞላው ይላል መጽሐፉ ላይ እንደምታነቡት። 3 ቀን ሙሉ። ከ3 ቀን በኋላ ሥላሴ ከሰማይ ሆነው ተመለከቱ። የአብርሃምን ደግነት የአብርሃምን መልካምነት አዩና፣ አዎ በሜዳ በመምሬ አድባር ስር በሶስት ሽማግሎች አምሳል ሆነው ከድንኳኑ ራቅ ብለው ታዩት። ውይ እንግዳ መጣ አለና ሽማግሎች ናቸው። እየሮጠ ሂዶ እናንተ የእግዚአብሔር ሰዎች ወደ ቤቴ ግቡ ባካችሁ፣ ቤቱ የእግዚአብሔር ነው አላቸው። እነሱም እንደ መግደርደር ሆኑ። እኛ ደክሞናል፣ ሽማግሎች ነን፣ እኛ ከሩቅ ነው የመጣነው አሉት። አዎ ከፈለክ ዘለን አሉት። እሺ እሺ አዝላችኋለሁ አላቸው። ዛሬ እንዲህ እናደርጋለን። እውነት ነው የምላችሁ፣ እንግዳ ተቀብለን ያው ዘለኝ ብንል ቢለን እንግዳ አዝለን የምናስገባ ስንቶቻችን ነን? ክርስትናው ሲገባን ግን፣ የክርስቶስ ፍቅር ሲገባን ግን ብዙ ዋጋ እንከፍላለን። ተመልከቱ። ያ ደጉ አብርሃም ሽማግሌው በእድሜ የገፋው፣ አዎ ዝቅ ብሎ አንዱን አረጋዊ አዝሎ ወደ ቤት አስገባው። ወደ ቤት ሲያስገባው ሶስቱም ሽማግሎች ቤት ገብተው አገኛቸው። ሥላሴ አንድም ሶስትም ናቸው፣ አይለያዩም፣ አይነጣጠሉም። ደነገጠ፣ ወዲያው ፈራ፣ ተጨነቀ። ብሉ እንግዲያ እናንተ ደክማችኋል አላቸው። እስከዚህ ድረስ አላወቃቸውም። ብሉ እንዲያውም ያስፈልጋችኋል አለና ካሉት ከከብቶቹ መርጦ ወይፈኑን አስገባና ያን አረደው፣ ብሉ አላቸው። እርቦት ነበር፣ በል ያንን ብልት በብልት አድርጎ ሳራ አዘጋጀችና ሶስት መስፈሪያ ቂጣ ጋግራ ያንን አድርጋ በሉ ብሉ አላቸው። እሺ አንተም ብላ አሉት። የሚበሉ መሰሉ። አብርሃምም የራበውን ያህል በላ። ሥላሴን በሉ። ሥላሴ በሉ ማለት ቅቤ እሳትን በላ እንደማለት ነው። የሰማችሁ ነው የምናገረው። ሥላሴ አይበሉ፣ ግን ቅቤ እሳት ላይ ስታደርጉ ልክ እንደዛ አብርሃም እንዲበላ ወዲያው የዛሬ ዓመት ልጅ ትወልዳለህ አሉት። ልጁንም ይስሐቅ ትለዋለህ አሉት። ሳራ ውስጥ ነበረች 90 ዓመቷ፣ እሱ ደግሞ 99 ዓመቱ። ገርሟት እኔ ደም የቆረጥኩ ቆይቻለሁ፣ እንዴት በስተርጅና ወልዳለሁ ብላ ውስጥ ከትከት ከትከት ብላ ሳቀች። ሰሙ ሥላሴና ልጁንም ይስሐቅ ትሉታላችሁ አሏቸው። ፈሩ፣ ወዲያው ተሰወሩት። ይሄን ካህኑ ሲያስተምር እንዳልኳችሁ ስምዖን የተባለው ልቡ ቅጥል እያለ ያዳምጥ ነበረ፣ ይሰማ ነበረ። እኔም ሥላሴ በቤቴ ማስገባት አለብኝ፣ እንደ አብርሃም ደግ መሆን አለብኝ፣ አስራቱን በኩራቱን አወጣለሁ፣ በፈቃደ ካህን በምክረ ካህን እኖራለሁ፣ በሕጉ በትእዛዙ እጸናለሁ አለ። ተመልከቱ፣ ቤቱን አፍርሶ በመስቀለኛ መንገድ ላይ ሰራ። ከዚያም በኋላ ለብዙ ዘመን እንግዳ እየተቀበለ ደጉ ስምዖን ለዘመናት ኖረ። ሰይጣን ቀናበት። አሁንም ወገኖቼ ክፉ ነው ሰይጣን። ዛሬ ብዙ ደጋጎች አላችሁ፣ ጥቂት ሁናችሁ የእግዚአብሔርን ቤት አሳምራችሁ ሰርታችኋል። አስራቱን በኩራቱን እያወጣችሁ የጌታን ሥጋና ደም እየተቀበላችሁ የተቀደሱ የእናንተ የአብራክ ክፋዮችም እዚህ አሉ። በጣም ደስ ብሎኛል። እውነቴን ነው የምላችሁ። በጣም እግዚአብሔር ይባርካችሁ። አዎ ሰይጣን ግን በጎ ነገር ሲሰራ ሁሌም ይቀናልና ነገ ከነገ ወዲያ ፈተና መምጣቱ አይቀርም። ግን ጽኑ መሆን መቻል አለባችሁ። በስምዖንም ቀናበትና አዎ እንግዳ እየተቀበለ በሚኖርበት በሰፈሩ ወደቀና ራሱን ገምሶ አሁንም አዎ እንደ አብርሃም እንግዳ ሊከለክለው ፈለገ። ነገር ግን በደንብ መማር በደንብ ማወቅ ያስፈልጋል። አብርሃም እንዴት ነበር? እንዴት እንግዳ ተቀበለ? ይስሐቅንስ እንዴት አሳደገው? የሚለውን ነገር መመርመር ያስፈልጋል። ወንጌልን ጠለቅ ብለን ነው ማወቅ ያለብን ወገኖቼ። ቅዳሴ አስቀድሶ መሄድ ተሰጥኦ መቀበል ቀላል ነው። ወንጌልን ግን መርምሮ ማወቅ ያስፈልጋል። የጌታን ቃል በሚገባ መስማት ያስፈልጋል። ምንድን ነው የሚሉት? ቅዳሴውም ወንጌል ነው። ስለዚህ ምን እያሉ ነው የሚለውን ከመምህራን በሚገባ ማዳመጥ መቻል አለባችሁ። ታዲያ ስምዖን ቆየና ሶስት ሰዎች ሁነው ሲመጡ ከጥቂት ቀናት በኋላ እንግዳ እሱም አጥቶ ነበር። ሩጦ ተቀበላቸው። በውስጡ አብርሃም ያገኘው በረከት እኔም አገኘሁ አለ። ሶስት ሰዎች ሆነው ወደ ቤቱ ሲመጡ ግቡ አላቸው። እኛ ደክሞናል አሉት። የውስጥን ተረዱት። እዘለን አሉት። እሺ አለ። አዘላቸው። አንዴ ሁለቴ ሶስት ያዘላቸው። ወደ ቤት ገቡ። ውስጡ ደስ ብሎታል። እግዚአብሔር አምላክ ለአብርሃም በረከትን ያደለ ለእኔም አደለኝ እያለ በውስጡ ሐሴት አደረገ። አልመረመረም። እንግዲያው አንተ የእግዚአብሔር ሰው ነህ፣ ስለዚህ ደስ እንዲለን ባክህ ልጅህን ረድልን አሉት። አንድ ልጅ ነበረው። አብርሃም በሽምግልና እንደወለደው ለስምዖንም አንድ ልጅ ነበረው። ተመልከቱ፣ አይን አይን የሚያየው የሚሳሳለት ልጅ ነበረው። ደነገጠ ወዲያው። አላችሁ ልጅህን ሰዋልን አሉት። በውስጡ እምቢ እንዳልል ከፈጣሪ ጋር እጣላለሁ፣ እሺ ደግሞ እንዴት እላለሁ? አብርሃም እኮ ለሥላሴ ወይፈኑን ነው ያረደው። ይስሐቅን ሰዋልኝ ቢለውም እንኳ ነገር ግን እግዚአብሔር ዓለም የሚድነው በልጅ አይደለም ብሎታል። እኔንስ እንዲህ ይሉኝ ይሆን ብሎ እያሰበ ልጁን አመጣ። የሚሳሳለትን ልጅ አጋደመና ቢላውን ሲያነሳ አሁን ካሁን አዎ የእግዚአብሔር መልአክ የአብርሃምን ሰይፍ እንደያዘው ይይዟል። በል ሰዋልን ረድልን አሉት። ልጁ ላይ ጨክኖ ሰይፉን ጣለበት። በል በብልት በብልቱ አድርገው እንመገባለን እኛም አሉት። አው እየተጨነቀ ወዲያው አው የልጁን ስጋ ቆራረጠና ወደ ፊታቸው አስጠጋ። እሱም ርቦት ነበር። ብላ ብለው እሱ መብላት ሲጀምር ወዲያው እነዚያ ሰይጣን ሶስቱን ጥፍት አሉት። ወዲያው ደነገጠ፣ ሕሊናውን ሳተ፣ ያው አበደ፣ ወደ እብድነት ተቀየረ። አንድም ጠፉት፣ ተሰወሩት። በሕሊናው ያመላልስ የነበረው ያልጠራ አስተምህሮ ነበረ። አዎ መሰረት የሌለው በሚገባ ከመምህሩ ያልተረዳው ተጨነቀ። በዚህም ጊዜ አዎ የልጁን ደም ከበላ በኋላ አንድም ልጁን ስለበላ አእምሮውን ሕሊናውን ሳተና ወደ እብድነት ወዲያው ነው የተቀየረው ይላል አባቶቻችን እንደሚያስተምሩ ነው። ያው ሲያርድበት የቆየውን ይዞ ወደ ውስጥ ገባ። ሚስቱን አገልጋዮችን ሁሉ እያረደ መብላት ጀመረ ይላል። አዎ ከዛም በኋላ ሕሊናውን ስቶ ሰው ሕሊናውን ሲስት ከባድ ነው። የጠፋውን ልጅ አስቡ። መሄድበትን አያውቅም፣ የሚራመደውን አያውቅም። ያገኘውን ሁሉ እየገደለ ደሙን ያፈስ ነበር። ውሃ ይጠማዋል። የሰው ደም ውሃ ውሃ ይላል። ሲጨንቀው ውሃ በረዋት በኮዳ ይዞ ሾተሉን ሰይፉን ይዞ የነቃበት ሲያሳድደው በረሃ ለበረሃ መንከራተት ጀመረ ያ ደጉ ሰው። ታዲያ በበረሃ ሲሄድ ሩቅ በረሃው ስር ከዛፍ ስር የወደቀ አንድ ድውይ ያይና ፈጥኖ ሊበላው ሲሄድ ሰውነቱ የቆሳሰለ በጣም የሚያስፈራ ነበርና ወዲያው ሊያርደው ሲል ተጸየፈው። ያ ድዌም ወዲያው እጁን ዘርግቶ ሰውነቱ የቆሳሰለ ይሄ የተነዳደለ ነበርና ስመ እግዚአብሔር ጠራበት ደጋግሞ። በስተመጨረሻ የወላዲት አምላክን ስም ጠርቶ ስለ ወላዲት አምላክ ስለ አምላክ እናት ተዘከረኝ ቀዝቃዛ ውሃ አለው። ሊበላው የሄደውን ተጸይፎ በስተመጨረሻ ዙሮ ተመልሶ ሊሄድ ሲል አሁንም ደግሞ ሲጠራ የእመቤታችን ስም አለ። እስኪ ጥራልኝ ይቺን ሴት ይቺን እመቤት አውቃታለሁ መሰል አለ። ወደ ልቡ ሲመለስ እስኪ ድገምልኝ፣ እባክህ ድገምልኝ፣ ቀድመህ የጠራኸውን ስም ድገምልኝ አለው። እርሱ ነበር ውሃ የጠየቀው። አሁን ግን እሱ እውነተኛውን ውሃ እውነተኛውን መጠጥ የድንግል ማርያምን ስም እንዲጠራለት ለመነው። እባክህ ድገምልኝ አለው። ያ ድውይ እንደምንም ደግሞ ሲጠራለት ወዲያው ብንን አለ። ተመልከቱ። የመጀመሪያውን ቀዝቃዛ ውሃ ሲሰጠው በድቃቃቱን የወረደ ለእርሱ ግን የመዳን ምክንያት ሆነችው። ሰው በረሃ የሚኖር ሰው አንድ ብርጭቆ ውሃ ጠጥቶ አረካ ብሎ ድገሙኝ ድገሙኝ እንዲል የእመቤታችን ስም ያ ታላቁ ሰው ቅዱሱ የነበረው ስምዖን ድገምልኝ አለ። ወገኖቼ ዛሬ ለብዙዎቻችን ልባችን ለጠፋ ማስተዋል ለተሳነን ስሟን ደግመን ደጋግመን ልንሰማ ያስፈልጋል። ከቤተ ክርስቲያናችን ከሊቃውንቱ፣ ከካህናት፣ ከአባቶቻችን፣ ከዲያቆናቱ፣ ከዘመዘምራኑ ስሟን ድገሙልን ድገሙልን ልንላቸው ያስፈልጋል። ላወቀ ላመነ ሰው ሕይወት ናት። ተመልከቱ። ወዲያው ደነገጠ። እጁ ሳየው በደም ተለውሷል። ሾተል ነው የያዘው። የቆመበትን አየ። በረሃ ላይ ነው ያለ። ማን እንደሆነ ትዝ አለው። ያ በጎ ሰርቶ የእግዚአብሔር መንግሥት ሊወርስ ሀብት ንብረቱን ለነዳያን ያበድር የነበረ ስምዖን፣ አባቶቻችን በላዔ ሰብእ ይሉታል። በግብር ስሙ ሰው የሚበላ ማለት ነው። ተመልከቱ። በላዔ ሰብእ ማለት ምን ማለት ነው? ሰው የሚበላ። ብዙ ነፍሳትን አጥፍቷል። አባቶቻችን 78 ነፍስ አጠፋ ይላሉ። ከዛም በኋላ ዓለምን ተጸየፈና በቃሽኝ ከእንግዲህ ወላዲተ አምላክ አንቺው መንገዱን ምሪኝ፣ የንስሐ ዘመን አድርጊልኝ ብሎ እንደወጣ አልተመለሰም፣ በበረሃ ሄደ ይላሉ አባቶቻችን። ከዛም በኋላ ሰው ውሎ ውሎ ከቤት ኑሮ ኑሮ ከሞት አይቀርምና በላዔ ሰብእ ነፍስ ከስጋው ተለየ። ሰው ሲሞት የግድ ነው። በንጉሥ ክርስቶስ በፈጣሪ ፊት ለፍርድ ይቆማል። የት ነበርክ፣ የት ዋልክ ተብሎ እውነተኛ ዳኝነት፣ እውነተኛ ፍርድ ሊሰጥ ከንጉሥ ክርስቶስ ፊት ሲቀርብ፣ አዎ መላእክት ይዘው ሲያቆሙት ይህ ሰው ነፍሰ ገዳይ ነው፣ በዘመኑ 78 ነፍስ አጥፍቷል። ስለዚህ ውሰዱት ወደ ዘላለም ስቃይ ብለው አምላክ ሲፈርድበት ወዲያው ወላዲተ አምላክ ድንግል ማርያም ደርሳ ምን ነው ልጄ አለችው። ይህ ሰው አዎ በእኔ ስም በገባህልኝ ቃል ኪዳን መሰረት አዎ ዝክር ዘክሯል። ስለዚህ ቃል ኪዳኔን አስብ፣ አትፍረድበት ልጄ ብላ እመቤታችን በፊቱ ቆመች። በፊቱ ስትቆም አምላክም እናቴ ሆይ ቃል ኪዳኔን አስባለሁ፣ የምሕረት ቃል ኪዳን ሰጥቼሻለሁ። በአንቺና በእኔ በእናትና በልጅ መካከል በፈጣሪና በፍጡር መካከል ስምሽን የጠራ በስምሽ የዘከረ የወደቀውን ያነሳ ያዘነውን ያጽናና ልጁን የሰየመ ቤተ ክርስቲያን ያገለገለ ቤተ ክርስቲያን ምጽዋት የመጸወተ አዎ ምርልሻለሁ ብያለሁ። ይህ ሰው ግን ዘመኑ በኃጢአት የኖረ ነው። 78 ነፍስ አጥፍቷል አለ። እንዲህ ካልሽ ታዲያ እንዴት አድርጌ ልማረው? እንግዲህ አሁንስ 78 ነፍስና ጥርኝ ውሃ የሰጠው ለዚያ ለድውዩ በሚዛን ይመዘን ተብሎ ቅዱስ ሚካኤል ተጠራ ብሎ አባቶቻችን ያስተምሩናል። ዛሬ ቅዱስ ሚካኤል ሚዛን ይዞ የምናየው ለዚህ ነው። ተመልከቱ። አዎ 78 ነፍስና በአንድ በኩል ደግሞ ቀዝቃዛ ጥርኝ ውሃ ይመዘን ተመዘነ። የቱ ይደፋል ንገሩኝ እስኪ። እውነተኛ ዳኛ ሁኑ። እንዴት ይሆናል? አዎ ሚዛኑ ደፋ፣ በላይ ሰው ሊፈረድበት ነው። ወዲያው እመቤታችን ጥላዋን ጣለችበት ይላሉ አባቶቻችን። ጥላ በመዝሙር 22 ላይ እንደምናነበው መናፍቃን ምን ማለት ነው ይላሉ። ጥላ ማለት ቸርነት፣ በጎነት፣ አማላጅነት ማለት ነው። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል አባታችን ዳዊት። ጥላ ማለት አዎ በሞት ጥላ መካከል ላለው ለበላይ እመቤታችን ጥላ ጣለችበት ማለት የእሷ አማላጅነት የእሷ እናትነት ተደመረበት ማለት ነው። እናቶች አባቶች፣ ያኔ ሚዛኑ ወደዚህ ገደል አለ። በላይ ሰብ አዎ የምሕረት ፍርድ ተፈረደበት። ይሄ የእግዚአብሔር ስም እየተመሰገነ ይሁን። አዎ ወገኖቼ፣ በላይ ሰብ ስንል ብዙዎች አንዳንዴ በኃጢአት ዓለም እየኖሩ የበላይ ሰብ እመቤት ታስምረኛለች ይላሉ። ምን ማለት ነው ይላሉ። በላይ ሰብ በደንብ ማወቅ ያስፈልጋል። በላይ ሰብ ከሞት ያዳነው የመጀመሪያ በጎ ስራው ነው። አስቡ። የመጀመሪያ በጎ ስራው ከልጅነቱ ጀምሮ በጎ ስራ የኖረ ሲሰራ የኖረ ነው። እንዳልኳችሁ ያለ ሀብት ንብረቱን ለቤተ እግዚአብሔር ለድሆች ይሰጥ ነበር። ለእግዚአብሔር ያበድር ነበር። እግዚአብሔር ደግሞ እጥፍ አድርጎ ይሰጠዋል። ተመልከቱ።
ዘመኑን በዚህ መልኩ ዘለቀ። ታዲያ ሰይጣን አንድ ቀን መንገድ አሳተው። ተመልከቱ። ስለዚህ በላዔ ሰብእን ወደ ልቡ እንዲመለስ ለድነትም እንዲበቃ ያደረገው የቀደመ በጎ ስራው ነው። እኔና እናንተም የቀደመ በጎ ስራ ካለን ስንራመድ ስንሄድ በሰማያዊ መንገድ ሂደን የእግዚአብሔር መንግስት ልንወርስ ዲያብሎስ ሲያሰናክለን የቀደመ ስራችን ይታደገናል ማለት ነው። እባካችሁ በጎ ስራ ስሩ። አዎ፣ የዛሬ የበጎ ስራ ለነገ ብርሃን ይሆነናል። የቀደመ በደል ቢኖረን እንኳ ዛሬ ንስሐ ገብተን፣ ዛሬ ተጸጽተን፣ ስጋ ወደሙ ተቀብለን፣ የጌታን ስጋና ደም እየተቀበልን የቀደመውን ረስቻለሁ፣ ዘመን መቆጠር ጀምራለሁ፣ ዛሬ አንድ ብያለሁ። 50 60 ዓመት ቢሆነኝም ከጌታ ጋር መኖር የጀመርኩ፣ ከክርስቶስ ጋር መኖር የጀመርኩ ዛሬ ነውና ዛሬ ነው የኔ አንድ ዓመቴ ብለን ይሄንን ማሰብ እንጀምር ወገኖቼ። ይሄ ነው ክርስቲያን ማለት። ጊዜያችንን አናሳልፈው፣ ዘመናችንን አናሳልፈው። በላዔ ሰብእን አስቡ። በላዔ ሰብእ አንድም አባቶቻችን እንደሚያስተምሩን የእግዚአብሔር ክብር ይገለጽ ዘንድ የፈጠረው ነው ይላሉ። ዮሐንስ ወንጌል ምዕራፍ 9 ላይ ዓይነ ስውር ሆኖ የተወለደ ነበርና ከቁጥር 1 ጀምራችሁ ስታነቡት ከዚህ እስከዚህ ዓይን የለውም፣ ግንባር ብቻ የሆነ መከረኛ እናት ልጇን ወልዳ፣ አዎ፣ በጭንቅ ልጅ የት አለ ነው የምትል አይደል እናቶች? አዎ፣ ልጅ እስኪ የት አለ ነው የምትል። የዚህ ልጅ እናት ግን ሲወለድ ስታይ ከዚህ አንስቶ እስከዚህ ምንም የለውም። አዎ፣ ምንም ነገር፣ አዎ፣ ድምስስ ያለ ነው፣ ዓይን የሚባል የለውም። እና በዛን ዘመን ሰው የሆነው አምላካችን ተገልጾ ድውያንን ሲፈውስ፣ ሙት ሲያስነሳ፣ ዓይነ ዕውሩን ሲያበራ፣ አዎ፣ ደቀ መዛሙርቱ ይሄን አዩና እናት ይዛው ቀርባ ነበር። ክርስቶስን እንዲያድነው ግድ አሉት ይላል። አድነው አሉት፣ ፈውሰው አሉት። ከዚህ በፊት እኮ ወደዚያ ሆኖ ወደዚህ እያሉ ይጋፉ የነበሩት፣ ይሄን ግን አድነው አሉት። ተመልከቱ፣ ደንግጠው ነው ሲያዩት። ክርስቶስ ይሄን ዓይነ ስውር በምራቁ እንትፍ ብሎ በዚህ ላይ ምልክት ሰርቶ ዓይኑን እፍ አለበት። ተመልከቱ። በሰሊሆም እንዲታጠብ አደረገው። በግንባር ላይ ዓይን ሰርቶ ብርሃን ሰራለት። ተመልከቱ። ታዲያ ደቀ መዛሙርቱ ቀረብ ብለው ጌታ ሆይ አሉ፣ መምህር ሆይ አሉት፣ ይህ ሰው እንዲህ ሆኖ እንዲወለድ ምክንያቱ ማን ነው? እናቱ፣ አባቱ ወይስ ደግሞ የእርሱ ኃጢአት ነው አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስም የእርሱ ኃጢአት አይደለም፣ የእናቱ የአባቱ በደልም አይደለም፣ የእግዚአብሔር ክብር ይገለጽ ዘንድ ስለ ክርስቶስ ስለ እግዚአብሔር ክብር ለራሱ ክብር የፈጠረው ነው አላቸው። ተመልከቱ። እንትፍ ብሎ የአምላክ የማዳን ስራ ተገለጸ። ሚስጥረ ተዋህዶ ተገለጸ። ሰው የሆነው አምላክ እንትፍ ብሎ በዚህ ለም ምልክት ሰርቶ ዓይነ ዕውሩን አበራ። ብዙዎች ተገረሙ። ተመልከቱ። እናም በላዔ ሰብእ የድንግል ማርያም ክብር ይገለጽበት ዘንድ የተፈጠረ ሰው ነበር። እኛም የእግዚአብሔር ክብር የቅዱሳን ክብር ይገለጽ ዘንድ እግዚአብሔር ከቅዱሳኑ መካከል እኛን ምስጢሩ፣ ክብሩ፣ ማንነቱ እንዲገለጽ የመረጠን የጠራን የፈጠረንና የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወደ ልቡ ተመለሰ። በጣም አበዛሁባችሁ፣ ይቅርታ። እግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። የበላዔ ሰብእ እመቤት ጩኸታችን ልመናችን ትስማን። ስብሐት።